Copy link አድርጉት። ቤታችን ተመቷል። የምንለቀው ቪዲዮ viral እየሆነ አይደለም፣ ተመቶብናል እና copy link አድርጉት። ሲቀጥል ደግሞ ዛሬ ማታ 2 ሰዓት ላይ ከዳኒ ሮስት ጋር የቀጠሮ game አለና ማናችሁም እንዳትቀሩ።
ቤተሰብ እንግዲህ ሁላችሁም ገብታችሁ ብሩኬ page ላይ ማለት ነው ቲክቶክ ላይ profile ኡን እየነካችሁ copy link copy link አድርጉ። ቲክቶክ የሌላችሁ ደግሞ ምንም ማድረግ አይቻልም የኔ ውዶች ማለት ነው። በቅርባችሁ ጓደኞች ምናምን ካሏችሁ በእነሱ ማድረግ ይቻላል። ወይ ደግሞ it's okay የሌላችሁን ነገር ወይ ደግሞ የማትጠቀሙበትን ነገር ለሆነ ነገር ብላችሁ ግዴታ መጠቀም ስለሌለባችሁ ማለት ነው። በተረፈ ብሩኬ ፏበል እንግዲህ እናሸንፋለን ብዬ አስባለሁ። By the way account መመታት ብቻ ሳይሆን የመመታት መመታት ነው የሆነው። ምንም አይነት ነገር post ስታደርግ አይመጣልኝም። Still ሀይሚ ራሱ ማለት ነው share ተደርጎልኝ ነው በዚህ ራሱ ገብቻ ያየሁት፣ ማርያምን አይመጣም እና account እንደተመታ ቀድመን አውቀናል። ስለዚህ ሁላችሁም ቪዲዮውን አይደለም copy link ማድረግ ቤተሰብ፣ ቪዲዮውን copy link ማድረጋችሁ okay ጥሩ ነው። ቪዲዮ viral እንዲወጣ ሁሉ ሰው እንዲሰማው ይሆናል። ነገር ግን account ኡን page ኡን መመለስ የምንችለው እንደዛ አይደለም፣ ቪዲዮውን copy link በማድረግ ሳይሆን profile ኡን። እሺ ቤተሰብ እና እንተማመንባችኋለሁ እንግዲህ እንደምናሸንፍ ምናምና በቃ ተዘጋጁ፣ ready ሁኑ። ቡራ ደግሞ ፏ በል በቃ ምንም እንዳታስብ ይመችህ። ሀይሚዬ እንግዲህ ቲክቶክ ላይ story ያደረገችው የቤተ ክርስቲያን ስዕል ነው። እንደምታዩት ቤተ ክርስቲያኑን ነው ቪዲዮ record አድርጋ post ያደረገችው እና እንግዲህ ፈጣሪ እሱ ያግዛችሁ። ሁሌም ቢሆን እኛ ፈጣሪን ስንጠይቀው እሱ ደግሞ አያሳፍረንም እና ፈጣሪያችሁ ይጠብቃችሁ። ዳኒ ሮያል ደግሞ ሮያል ነው ሮያል እሱ ደግሞ እየሰበከ ነበር ትናንት ላይ የእኛ ልጆች ደግሞ mood እየያዛችሁበት ነበርና የሆነ ሰዓት ላይ እያየው ነበርና እየሳኩ ነበረ። እና ዳኒ ያው ትንሽ መናቅ አይቻልም እውነት ለመናገር ምክንያቱም ያውቀዋል ስለ ቲክቶክ። ቲክቶክ ላይ ያለ ሰው ስለ ቲክቶክ ያውቃል፣ ዩቱብ ላይ ያለ ስለ ዩቱብ። እሱም ብሏል ሀይሚና ብሩኬ ዩቱብ የነሱ ቤት ነው፣ ቤታቸው ነው የሄድኩባቸው። እኔ ግን ቲክቶክ ቤቴ ነው፣ ቤቴ ነው የመጡትና አሸንፋለሁ እያለ ነበረ። እሱ እንግዲህ ወሬ ብቻ ነው። ስለዚህ እንዳልኳችሁ በ tap tap ጀምሮ ማሸነፍ ስለምንችል በጉራ አይደለም በሆነ እንጂ ሰርቶ ባሳየ እንጂ በተጎረረ ስላልሆነ በጉራ ብቻ ልታስፈራን አትሞክር። እንዲሁም ሀይሚ ኢንስታግራም story ያደረገችው ደስተኛ ነኝ ዳግመኛ የሚለውን ሙዚቃ ነው ማለት ነው። እንኳንም ደስተኛ ሆንሽልኝ የኔ ቅመም፣ ሁሌም ደስተኛ እንድትሆኝ ሰላምሽ እንድታገኝ ነው የምንፈልገው። ሌላ ምንም ነገር አንፈልግም እና ሁሌም ደስተኛ እንድትሆኝ ሁሌም ሰላም እንድትሆኝ የሁል ጊዜ ምኞቴ ነው። የኔ ጀግና ሴት፣ የኔ ቅመም ማርያምን በጣም ጎበዝ ሴት ነሽ። የሰራ ሰው ይለወጣል። ተኝቶ ደግሞ የሰራን ሰው የሚያይ ደግሞ መለወጥ አይደለም እዛው እንደተኛ ነው የሚቀረውና ስለዚህ ተነስታችሁ ለመስራት ሞክሩ። የሚሰራን ሰው ለማጣጣል እንዲሁም የተለወጠ ሰው በዚህ ነበር፣ በዚህ ወጥቶ፣ በዚህ ወርዶ፣ ትናንት እንደዚህ ነበር የሚለብሰው፣ ትናንት እንደዚህ እኮ ነበር የሚበላው። ትናንት ትናንት ነው። ትናንት ትናንት ነው። ትናንትን የምናስታውሰው ለምን እንደሆነ ታውቃላችሁ? እንዴት ዛሬ ላይ ደረስኩ፣ እንዴት አለፍኩት፣ ጀግና ነኝ ለማለት እንጂ ወደኋላ ተመልሰን የድሮ ባህሪያችን ወይ ደግሞ የድሮ የነበረ ማንነታችን ወደኋላ እንዲቀብረን አይደለም። ስለዚህ አንዳንድ ሰዎች ያው ታውቃላችሁ፣ ብዙ ሰዎች ብዙ ነገር ብለዋታል። I mean በንግግር by the way የሰው ልጅ ቢመታችሁ ይሻላል። ዱላ ወይም መመታት normal ነው። ቁስላችሁ ሲሽር ይሽራል። ይሄ የስድብ ወይ ደግሞ የማይሆን ስም መሰጠት ግን ትንሽ የሚከብድ ነገር አለውና it's okay። ጠንካራ ወንድ ካጠገቧ አለ፣ እሷም ጠንካራ ሴት ነች እና የማያልፉት ነገር አይኖርም። ደግሞም እያለፉት ነው። ስለዚህ ዝም ብላችሁ ለምን በለጠኝ፣ ለምን እንደዚህ ያለኝ እየየው የምትሉ ሰዎች ብታቆሙ ጥሩ ነው። ከዛ በተረፈ ሀይሚዬ ቪዲዮ share ያደረገችውን አነብላችኋለሁ። ብዙዎቻችሁ አንብባችሁት ይሆናል። ምን አለች? ሲቸግርህ የሚርቅህ ስታገኝ የሚቀርብህ በጣም ስትበልጠው በቅናት የሚርቃችሁ በበዛበት ጊዜ የልብ የሚረዳ ሰው እንደማግኘት ደስ የሚል ነገር የለም። ቡቡዬ ደግሞ የፈጣሪ ስጦታዬ ነክ፣ አመሰግናለሁ። ሁላችሁንም እግዚአብሔር ያክብርልኝ፣ እወዳችኋለሁ ብላለች ማለት ነው። እኔ ይሄንን ጽሁፍም ስትጽፊው በቃ ሀይሚ የምታደርጋቸው ነገሮች በሙሉ በጣም አዋቂ ነች፣ ቁጥብ ሴት ነች። እውነቴን ነው የምላችሁ ማርያምን አለ አይደል? ይህንን ነገር አሁን በእሷ ቪዲዮ ነው እየተሰራውና normal share ማድረግ ትችላለች። ነገር ግን በቃ ተናግራ ስላልወጣላት በጽሁፍ መግለጽ ስለፈለገች ነው። ገባችሁ? እና ደግሞ still አሁንም ላመሰግናችሁ እንፈልገው በጣም ምርጥ እህቶች አላችሁ። ሀይሚ ስትሞገስ ተሞግሳችሁ፣ ሀይሚ ስትሰደብ ተሰድባችሁ ብቻ አላቅ ብሩኬንም እንደዛው፣ ሀይሚና ብሩኬንም እንደዛው በአንድ ላይ የምትወዱ ሲሰደቡም ተሰድባችሁ ሲሞገዙም ተሞግሳችሁ ቃልም የለኝም። መወለድ ቋንቋ ነው። በቃ የሰው ልጅ ማወቅ normal ነገር ነው ማለት ከልባችሁ ሰው ናችሁ እና እናንተን ሳላመሰግን ሳላደንቃችሁ ማለፍ አልችልም። ብቻ አላደል ፈጣሪ ሲወዳችሁ ሰው ይሰጣችኋል። የምሬን ነው የምላችሁ እግዚአብሔርን። እና ሀይሚዬ ከዚህ በላይ ከፍ ያልሽ እውነቴን ነው የምልሽ ማርያም ከፍ ብለሽ እናያለን። ትልቅ ማማ ላይ ወጥተሽ ማየት እንችላለን፣ እንፈልጋለን። ታደርጊዋለሽ። የምታደርጊው ሴት ስለሆንሽ ነው። ለዛው ነው ተማምኜ በ100% የምናገረውና አላቅም። ብዙ ሰዎችም ከጎንሽ ናቸው። በጣም ብዙ የዋህ ምርጥ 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 ሰዎች አሉ። እነሱ ደግሞ ከጎንሽም ስለሆኑ ፈጣሪ ሲወዳችሁ ሰው ይሰጣችኋል የሚባለው እውነት ነው። ሰው ነው የሚሰጣችሁ። ሰው ሰጥቶ ያሳያችኋል። ገባችሁ አይደል? አንዳንዴ ብዙ ከባባድ ነገሮች በህይወታቸው ሊፈጠሩ ይችላሉ፣ ሊኖሩ ይችላሉ። ይኖራልም፣ ግድ ነው፣ ሰው ስለሆንን ማለት ነው። ብዙዎቻችን እኮ ብዙ ማይነገር story አለን፣ ብዙ ማይነገር የህይወት ታሪክ አለን። ዛሬ ብትናገሩት wow ብሎ ወይ ሰው ሊያለቅስበት ወይ ሊስቅበት ይችልና የሆነ ጊዜ ደግሞ እናንተ ሊሰብራችሁ ይችላል። እና ብዙ ጊዜ የሆነ ነገራችሁን ማይነገር ነገር አለ፣ public ላይ መውጣት የሌለበት፣ still ለእናታችሁ ላትነግሯት የምትችሉት ነገር አለ። እና ሚስጥርን ራሱ እንደመያዝ የሚያክል ነገር የለም። ሁሌ እምላችኋለሁ፣ ሚስጥራችሁን ያዙ ራሳችሁ። ለሆነ ሰው ነግራችሁ ያ ሰው ቢያወጣው ከዛ ሰው ጋር መጣላት መጨቃጨቅ ምንም ስለማይሰራላችሁ ማለት ነው። እና በተረፈ በድጋሚ መልካም እድል እላለሁ። ሀይሚን ብሩኬም ፋፈሽ ብላችሁ በጊዜ ግቡ። ምክንያቱም tap tap copy link መደረጉ ትርጉም ስላለው፣ ጥቅም ስላለው ማለት ነው። ሰው እኮ ብዙ ጊዜ live ላይ የሚገባው ገንዘብ ለማግኘት ብቻ አይደለም። Account ኡን ብዙ ሰዎች ለስራ የሚሰሩበት ምናምን አለ አይደል? ያ ነገር live ላይ ገብታችሁ የሆነ ሰው ቁጭ ብሎ ዝም ብላችሁ የምትከታተሉት ከሆነ ልክ አይደለም። Account ኣችሁን ይገለዋል ማለት ኖር ምንም ነገር እያስተላለፋችሁ አይደለም ብሎ ስለሚያስብ፣ tap tap copy link ካለው ግን በቃ አሪፍ ነገር እያስተላለፉ ነው በሚለው ቲክቶክ viral መውጣት ይችላል ማለት ነው። እና ሁላችሁም የእኔ ተወዳጆች መልካም እድል ይሁንላችሁ። ምን እንደምል አላቅም፣ ብቻ ሁላችሁም እንዲያሸንፉ እንደምትታገሉ አውቃለሁ። አንዳንድ ሰዎች ደግሞ አላችሁ፣ ግን normal ነው። ከ99% ኡ 1% አያሸንፍም አይደል? አዎ፣ 1% አሸንፎን አያውቅም። ስለዚህ ሁሌም መልካሞች ያሸንፋሉ። ጥሩ ነገር በማድረግ ሁሌም ወደፊት እንሄዳለን ማለት ነው። ቤተሰቦቼ እንግዲህ ያው ዛሬ የተሻለ ቀን ነው ብዬ አስባለሁ ከትናንቱ። ትናንት እንግዲህ ጅማ ነው፣ በጣም ስራ ይበዛብናል ታውቃላችሁ። Busy ነን ምናምን በዚህ በዚህ ተፍተፍ ነው እና ብቻ በዛሬው ቀንም ስራ የሚበዛባችሁ ትኖራላችሁ። እውነት ለመናገር ኢጃዛ ነው ምናምን ማለት አሁን ላይ ስራ የለም አይደል? እሁድ ቅዳሜ ሲሆን ምናምን ልክ እንደ ኢትዮጵያ ነው ዱባይ ላይ። እናንተን አላቅም፣ ሌላ ቦታ ያላችሁ ዱባይ ላይ እሁድ ቅዳሜ ስራ የላቸውም፣ ቤት ናቸውና ትንሽ ግርግር ሊበዛ ይችላል። ብቻ ግን በርቱልኝ። ከቤትም እንዳንወጣ net ም እንዳይጠፋብን እግዚአብሔር ያግዘን። ሁላችሁም እንግዲህ በምችሉት መዘጋጀት ያለባችሁ፣ ብዙ ጊዜ የማናቅ ሰዎች አለን። እሱን መማር እኔ በራሴ አላቅም ማለት ብዙ ጊዜ gift ላይ ምናምናምን አልችልበትም እና ለሚችል ሰው ማስተላለፍ ይቻላል። ቤተሰብ ማለት ለምታውቁት ሰው ምናምን ማለት ነው። ያን ሁላችሁ የምፈልገው። በተረፈ ሀይሚና ብሩኬ ፈጣሪ ጠብቃችሁ፣ ሁላችሁንም ፈጣሪ ጠብቀን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጨረቃ family ዋላ አንድ ነን። ሁላችሁም እንግዲህ ዛሬ አንድነታችን እናሳያለን ማለት ነው። ዳኒ ምን ወዳለን by the way እንግዲህ የፍቅር ጨዋታ ነው። ሁላችሁም እወዳችኋለሁ። መልካም ጊዜ bye።